የኔ ጀግና፣ የኔ ውቦች ሁላችሁም ነው። አብርሽን ብቻ አይደለም፣ እየተሰደብን ፎቶ እየተዘቀዘቀ ጀግና በመቆማችን ደስ ብሎኛል።
ወላሂ ጀግኖች ናቸው በጣም።
በጣም ተደስቻለሁ።
ትክክል።
እኔ እንጃ ሁለቴ ደጋግሜ ፎቶውን አይቻለሁ። አሁን አንድ ይቀረኛል እና ለውሸተኛና ለተሳዳቢ ስማችንን ለጥፈው መኪና ገዙ ለሚሉ ዛሬ ይሄን ነገር ሲያዩ ምን ይሰማቸዋል? ምን ይታያቸዋል? ምቀኞች ተቃጥለዋል። ደስ ይበላችሁ። እኛ ወደፊት፣ ምቀኞች ወደ ታች እላችኋለሁ። አመሰግናለሁ።
እሺ ውዴ፣ እኛም እናመሰግናለን።
እሺ ዛህራዬ እናመሰግናለን።
Like እንዲያረሱ።
አይሰማም ማርቲ?
ቆይ አንዴ ለሌሎቹ እድል ስጪ ማማ ረህማዬ። ፎቶም የአብርሽና
ውይ እኔ ራሴ ደስ ብሎኛል ውዶቼ ማለት ነው ከምር።
በነገራችን ላይ ማለት ነው ዛሬ ስልክ የምነክቶት እንደሆነ ባላውቅም ኔትወርክ እያዘኝ ነው።
ደግሞ የሆነ የሚጮህ ነገር አለው።
ሌላ ጊዜ ግን እሱም መቆየት ነው። እሱ መቆየቱ አልጨነቀኝም። እኔ ኔትወርኩ ነው የጨነቀኝ። እኔ ብቻዬን በሆን ኖሮ ከፍት ነበር፣ ግን ሰው ስላለ ሰው ተኝቷል።
በነገራችን ላይ ማለት
ሰው ተኝቶብኛል። ልጁ ተኝቷል።
በነገራችን ላይ ማለት ነው አብዛኞቹ በጣም እኛ ረግጦ ሊሳደቡ የነበሩትን አብሶ ዜድ ነኝ ከቤቷ ጋር አድርሱልኝ ይሄን ነገር በቃ እንደውም ቪዲዮውን ትየው like ማድረጓን እንዳትረሳ።
ወይ ቅድስቴ
አይ like ም ታድርገው ታጫውተው፣ እንትኑንም ታጫውተው፣ ቪዲዮንም ታጫውተው እና ከዛን ደግሞ ትልቋ አረ እኔ ይሄን ነው ማለት አልችልም። እና ምህረት ጮኩኝ ምህረት አረ አቀረብኩ እኮ ቅድም።
ተናገርሽ እንዴ?
እኔ እውነት
እኔ ደግሜ ልናገር፣ እኔ ሺ ጊዜ ብናገር ደስ ይለኛል።
ተውኝ።
እድሉ ከተሰጠኝማ እናገራለሁ። አብሶ ለድንግል ማርያም ልጅ ማለት ነው። እውነት መቼም መቼም የድንግል ልጅ ማርያም ልጅ ፎቶ ተዘቅዝቆ አራት ምንም በማታውቀው ተሰድባለች። እውነት እዚህ ስር ካላችሁ የተሳደባችሁ ይቅርታ በሏት። አሁን አፍጥኑ፣ በፍጥነት በፍጥነት።
ውዶች በአንድ account ደጋግማችሁ
እና ግን ተሰድባ ያው አልቀረም።
የተለያየ account ከሆነ ግን ጥሩ ነው። ምን ማለት ነው?
አንዳንዴ ቅድስቴ ቆይ አንዴ የምናገረው ነገር አለኝ። አንዳንዴ የተሰደብነው ስድብ የተዘቀዘቅነው ፎቶ በከንቱ
አይደለም አይደለም፣ ጎረቤቱ ነኝ እያለች ነው እንጂ አጅሬ፣ አንቺ አልገባሽም። አንቺ ዝም በይ ጎረቤቱ ነኝ
እኮ አውቄ እኮ አወኩ። አንዱ class ኡ የኔ ነው ብያታለሁ እኮ።
Store ኡ እሰጥሻለሁ፣ ሌላውን አልሰጥሽም።
አንቺ አናታ በእኔ እኮ ነው ያወቅሻቸው።
ማለት የአብርሽን ቪዲዮ አንድ የጨርሳችሁ ማየት እንጂ ያያችሁትን ተመልሳችሁ አትዩ በአንድ account።
ቆይ
ለምን?
አዎ፣ በተለያየ account ስታዩት ነው የሚቆጥረው። በአንድ account ማየት አይቆጥርም። አንድ ካየሹ ነው የሚቆጥረው።
እኔ ግን እኔ አሁን ይኸኛውን አላየሁበትም። ቆይ እሺ፣ በኋላ ያለው
ግን እኔ በነርሶቹ ብቻ ነው እንጂ ያደረግኩት፣ በነርሶቹ አድርጌያለሁ፣ ግን በሌሎቹ አላደረኩም። በልጆቹ በነርሶቹ በአምስት ነርሶቹ ግን አድርጌያለሁ። አምስት ነርሶች ናቸው የሚቀያየሩት፣ በአምስቱም አድርጌያለሁ።
ሀላ ማለት ነው። ምን እንደደረሰ ታውቃላችሁ? በቃ ዝም ብላችሁ ደጋግማችሁ አንድ እሱ መቶ ይቀንስበታል። ስለዚህ ምንድነው ማድረግ ያለባችሁ? ሩታዬ የሌለችበት ነው። ሩቴ ስትናፍቃችሁ ያላችሁትን ቪዲዮ እዩ። አሀ ገብታችኋል፣ ሰምታችኋል። እናንተ 10 ጊዜ እንዳታዩ ይሄን ቪዲዮ ገብታችሁ ትቀንሱበታላችሁ።
የማይወራ ንገሪ።
ይኸውልሽ ላስረዳሽ።
አሁን አብርሽ የለቀቀውን ቪዲዮ ደጋግመሽ 10 ጊዜ በአንድ ስልክሽ እንዳታዩ፣ ይቀንስበታል። በሌላ ሩታዬ ብትናፍቃችሁ ሂዱና በሌላኛው ተለቀቀ ቪዲዮ እዛ ላይ ሄዳችሁ እዩ ተብላችኋል።
እሺ።
ሀላ ነች ያለችው። ሀላ ታውቂው
ቆይ ግን እንዴት ይቀንሳል? ስናይ እየቆጠረ አይደለም።
I don't know፣ እኔ አላውቅም። እሷ ታውቃለች። እኔ አላውቅም።
እኔ አሁን ብዙ ጊዜ አብርሽ
ቆይ ዝም በሉ ነው።
ፍቅሯን የተቀበለበትን ጊዜ ማለት ነው። ማርያምን ነው የምልሽ። ሆና እኔ ብዙ ጊዜ
አዎ አለው። አዎ ቅድስቴ አለሁበት።
እና እንደዚህ አረ ቆቆ በነገራችን ላይ ዛሬ የተሰደብነው ቤት ማለት ነው።
እንደ ጎበዝ ተማሪ ተማሪ አርፈሽ ተቀመጪ። እንደ ጎበዝ ተማሪ ፊት ለፊት ነበርኩኝ እንደዚህ ብዬ ማለት ነው።
የተሰደብነው ቤት ማለት ነው። ዛሬ የእኛ ሰው ወራ ነበረ።
ምን አለ?
ሰማሽ ምህረት? 4 ቀን ሙሉ ቷችን የተዘቀዘቀበት ቤት እና ማናት መሰረት ከ1 እስከ 4 መሰረት ናት። መሰረት ማርታ ብቻ ቆይ ስትመጣ ቁጭ ብላ
መሲ በዚህ ሰዓት አትገኝም እናቴ፣ ተኝታ ነው የሚሆነው።
አራተኛ ባህሬን አተኛ አንቺ በዚህ ሰዓት እየጨፈረች አይደል የምትኖረው?
እና እሷን ሞቅ የምታደርገው።
እና ውዶቼ የአብርሽ ደስታ በጣም ነው ደስ የሚለው ወላሂ። ለምን ከባለፈው ነገሮች ጋር ብዙዎቹ የማንጠብቃቸው ሰው ልቡን ሰብረውታል። ከምር በጣም እኔ የማልጠብቃቸው ሰው ናቸው። By the way እንደኛ ተራ ዩቲዩብ ለ watch hours ለ view ብሎ ቢሆኑ it's great፣ ለቻናላቸው ነው ይባላል። ግን ትላልቅ TikToker ያሉት ራሱ አብርሽን በጣም ልቡን ሰብረውታል። ግን አልሐምዱሊላ ሁሉ ነገር ለበጎ ነው። አብርሽ strong ነው የሆነው። በዛ ሰዓት አብርሽ አልጠፋም። ለምን ፈጣሪን ይዘው ነው ያለው። አንድ ሰው እኮ ፈጣሪውን ያመነ አይፈራም። Reality እኔ ለምሳሌ ምን እላለሁ? አላህን ያመነ አያፍርም እላለሁ። Reality ራሴ ማለት ነው። እና አንዳንዴ አብርሽን በዛ ሰዓት አልጠፋም፣ strong ሆኖ ተመልሶ መጥቷል። አንድ ቀን ወዲያው ነው፣ አልቆየም። ለምን አንዳንዴ ምንድን ነው ሁሉ ነገር በፈጣሪ እጅ ነው ያለው። እና አብርሽ ማለት መልካም ነው፣ መልካም ነገር ነው የሚሰራው። የነዛ ሰዎች ግን በጣም ነው የሚያሳዝኑት። ዛሬ ላይ ምን ሊሆን እና እዚህ ጋር ደግሞ አንድ እህታችን ስለ አብርሽ channel by the way ውዶቼ፣ ያው ቲክቶክ አሁን ስለ ቲክቶክ ነው የምትጠይቁኝ አላውቅም። እናንተም ደግሞ ስለ YouTuber ብዙ የምታውቁት ነገር የለም። እኔ ከማውቀው እች ልጅ ያለችው ነገርን ላብራራላችሁ ማለት ነው። አብርሽ ሲለቅ ቪዲዮ አብርሽንም ብትጠይቁት አብርሽ ቻናሉ ላይ ጭኖት ራሱ አየውም ቪዲዮን። Understand አድርጋችኋል? ለምን እንደኛ አድርጎ አይደለም የሚለቀው። Normal ቪዲዮ ሲለቅ ያወረደውን ቪዲዮ ነው እንጂ የሚያየው እሱ ቻናል ላይ አያውም፣ ብዙዎቻችን ማለት ነው። ለምን ጥሩ አይደለም፣ ዩቲዩብ አይፈቅድም እንደዛ። ሲቀጥል ደግሞ አብርሽ ናፈቀኝ ብላችሁ አንድ ቪዲዮ ደጋግማችሁ ስታዩ ለእናንተ ያስደስታችኋል፣ እኛም ብናይለት ደስ ይላል። ግን ለአብርሽ ጥቅም የለውም ጉዳት እንጂ ማለት ነው። እና አንድ ቪዲዮ ጨርሳችሁ እስከ መጨረሻ ማየት ካልሆነ ደግሞ እቤታችሁ ባለ ሰው በአንድ ሰው ደግሞ ማየት ማለት ነው። እንደዛ ካልሆነ በአንድ account ደጋግሞ ማየት እንትን ጥሩ አይደለም። አታ monetize ስንሆን እኛ ማስታወቂያ ሲኖረን አንድ ስልክ ቻናላችን ላይ አንከፍትም በአንድ ዋይፋይ ገባችሁ? እና ያው እሱ በዚህ ጉዳይ አይጠቀምም። ስለዚህ ደጋግማችሁ ባታየው it's great ነው። ይሄን ይመስላል። እች ልጅ እንዳብራራቸው ማነው ስሙ አለ
እና ያው ቡታጅራ
እና እንደዛ ነው እላቸዋለሁ። እሺ እና አብርሽ በጣም ነው ደስ ያለኝ ወላሂ።
የሚመስለኝ 85% ኡ ጉራጌ የስራ ሰው ነው።
ማነው የዛሬው ምንድን ነው?
የጉራጌ ምስኪን ብዙ የለም ማለት ነው።
የዛሬው ያበደ ነው።
ያበደ ነው።
Okay famous ኦች የቲክቶከሮች ማለት ነው። እንደነ ዮኒ ማኛ፣ እንደነ የመኪና ውስጥ የሚያብደው ምናምን ወዘተ የመሳሰሉት ማለት ነው። እና
አንድ አራት ልጆች ስራ ገቢዎች አሉ።
መኪና እናንተ ውጭ ስላላችሁ ብቻ አይደለም የምትገዙት። ኢትዮጵያ ውስጥ ሆነ መኪና መገዛት ይችላል።
ቅድም እኮ ከፍታ ነበር። ለምን ማን ያስወጣት?
አብርሽ በተግባር አሳያችሁ። ከምር እኔ ብዙ ሲያጋጥመኝ ቡታጅራ ጠንካራ ናቸው የሆነ ያኔ ሌላ ሀገር ለምን ልትሉ ትችላላችሁ።
ለቅሶ ላይ ናት መሰለኝ። ማን እንደሞተ አላውቅም።
ያኔ ከማየው ነው ያኔ ከማየው ሳይሆን ያው ጉራጌ ሲባል ብዙ ጊዜ በስራ የታወቁ ናቸው ውዶቼ ማለት ነው። ስለዚህ የሚሰራ ሰው ደግሞ ድሃ አይደለም፣ የማይሰራ ሰው ነው ድሃ የሚባለው by the way ማለት ነው። እዚህ ጋር ድሃ ሲባል አንዳንድ ሰው ምንድን ነው ሰነፍ ሰው ነው፣ ሰነፍ ሰው ነው፣ የማይሰራ ሰው ድሃ ይባላል።
የትምህርቱ
አራት ነጥብ። እና አንዳንድ ይህን ቃላት ስንጠቀም በጣም ይደብረናል። ግን አንድ ሰው ካልሰራ ከሰራ አላህ ይረዳናል።
11 ለፍቼ እንድች ብዬ መቅረቴ።
ጨፍሩ ይላሉ እናንተ። እኔ እኮ
አታፍጥጡ። የዛሬ ፎቶ ነው።
የአብርሃምና የሩታ ደጋፊዎች ማለት ነው። Follow አድርጉ ከምትሉ follow አድርጉንና እንመልስላችኋለን። እኔ ዘፈን ለመክፈት አይመቸኝም።
ምን አለች መሰለሽ?
እንትን ነው እኔ ጋር መሲ መጣች ወይ?
ዘፈን ሞቅ ቢል ብዬ ነው ደስ አለች። መሲ መጣለች።
አላየውም፣ ግን በዘፈኑ ሞቅ
እኔ ጋር ሰው ተኝቷል። አሁን መክፈት አልችልም። መሲን አስገቧት፣ መታ አይቻታለሁ።
ምህረት እየሰማችሁ ነው? ድምጿ ነው።
ወይ
እኔ መኪና ግዙልኝ ትላለች። እኛ
እንዴ follow አርጉንና follow እንመልስላቸዋለን። ሆ ሆ ሆ።
መኪናችን መኪናት ሰላም ጋል ትግራይ እናንተ።
መሲ መጣች፣ መሲ መጣች። የእኔ ቆንጆ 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 የት ሄደች?
መሲ ተመጣ ቦታ ለቀቁባት።
አይቻት ነበር እኮ እኔ። No አይ እንትን ነበረኝ እኮ አይቻት ነበረ። Guest ላኪልኝ መሲ፣ ምክንያቱም እኛ ጋር ሰው አለ። ቅድስት የገባች እንዴ? ቅድስት የምንድን ነው የምትወርደው? Okay ወርቅዬ፣ ወርቅዬ መግባት ብፈልግ ከሆነ guest ላኪ። ኤቢ ምናፈቅሽብኝ እናቴ፣ ስወጣ መልስልሻለሁ።
መሲ ስቢያታለሁ ከገባች።
አረ ማን ነው
ምኑ?
የሚያዛጋ?
ማርቲ አለሽ እንደ አንቺ እንዴት ነሽ? ወዬ አጥፊ አጥፊ፣ ችግር የለም። ማርያም ቪዲዮ እኮ አልከፈትኩም እኔ።
ስም የድንግል ልጅ።
ወዬ።
አባይን ሰላም በይልኝ። ጌታን እንዴት እንደምወዳት።
ተኝታለች። እሺ ልልሻለሁ። ጽኑ እህት አለ።
መግበያት
ወይወድሽ።
እኔ ውድ እንዴት ነሽ?
እኔ እኮ ሰላም ብላችሁ አሰሙኝ አላችሁ እያወራችሁ።
እኔ ስንት የጠራውሽ አንቺ mute አርግተሽ።
ሰምቼሽ እኔ አንቺን ሰምቼሻለሁ። ሰላም እያልኩኝ ሌሎቹ እያወሩ ስለነበር ዝም አልኩ። እንደገና
እንዴት ነሽ? እኔ ደህና ነሽ?
አለሁልሽ፣ ደህና ነኝ። እንዴት ናችሁ? ሁላችሁም ደህና ናችሁ?
አለን ይመስገን። ምን እጠፋለሁ አለሁልሽ። እንዴት ነሽ?
ጠፍተሻን ጠፍተሻን፣ በሰላም ነው የለሽም እኮ።
ምን እጠፋለሁ አለሁኝ። ወርቅዬ ሰላም ነው? አለን አለን። እንዴት አመሸሽ? ሰላም ነሽ?
የዛሬው ደስታ እንዴት እያደረጋችሁ ነው?
ያው ደስታው በሌሊት ያስገባናል live።
እንደ ሁሉም ለቆ አበቃ በኋላ እንደው ሊያስደነግጡን ነው። የ3 ሰዓት አካባቢ ለቀቁልን።
በጣም ደስ ብሎኛል። በጠቅላላ እዚህ ያላችሁ 49 ሰዎች አላችሁ። የአብርሽ ወዳጆች፣ የአብርሽ ዘመዶች፣ እንደዛውም ደግሞ የአብርሽ አድናቂዎች የሆናችሁ በጠቅላላ እየመረራችሁም እየጣፈጣችሁም የዋጣችሁት በጠቅላላ እንኳን ደስ አላችሁ ለማለት ፈልጋለሁ። አንዳንድ ጊዜ ላይ ሰው ልጅ ሆነን የአፋችንን ፍሬ ነው የምንበላው እና ማለት እንደዚህ እንደ ቀልድ የተናገርናቸው ነገር ስር ሰደው በቅለው ነው የምናገኘው ማለት ነው። ያችን ነገር ግን አለመናቅ ነው፣ መያዝ ነው፣ ማተኮር ነው ያለብን።
ግን ባለው ቃላት እግዚአብሔር ደግሞ ሰርቶ ስላሳየን በጣም ደስ ብሎኛል። የምር እኔ ደጋግሜ እያየሁት ነበረ እንዲሁ ቪዲዮን። በጣም ከሚገርም ነገር ሁሉ ውስጥ ሩታ እንዲህ ያለች ነበረ፣ በወንዝ ልክ ያለው መኪና አሁን በቅርቡ ትደርሳለች ታላችሁ ባለችበት ሰዓት ላይ ግን ብዙ ነገር ነበር የተፈጠረው። ያንን ሁሉ ግን አሸንፈን እዚህ መድረሳችን ለእኔ አንድ ክብር ነው። በጣም ትልቅ ነገር ነው። ሁላችሁንም እንኳን ደስ አላችሁ።
እንኳን አብሮ ደስ አለ።
እንኳን አብሮ ደስ አለን ወርቅዬ። ደስታችን ደስታችሁ ነው። ሁላችንም ደስ ብሎናል። እውነት ዛሬ ደስታችን ወደር የለውም። እውነት እኔ ይህንን ቪዲዮ ሲምል ጊዜ ነው ያመንኩት ጌታን። እኔ ሰውነቴ shake እየሰራ ነበር ያየሁት ማለት ነው ቪዲዮ እና ደስ ብሎናል።
እኔም እንዳንቺ ነኝ፣ አላመንኩትም ነበር ሲምል ነው ያመንኩት።
እኔ እጇን በመታበት ሰዓት ነው ውስጤ የተቀበለው።
እኔም ያመንኩት እንደዛ ነው። በቃ ምሎ እጇን ሲመታ ጊዜ በቃ ተቀበልኩኝ፣ እውነት ብዬ ተቀበልኩኝ። እውነት prank የሚያደርግ ነበር የመሰለኝ፣ ግን እግዚአብሔር ይመስገን።
አንዳንድ ጊዜ ላይ ግፊያ ሲበዛባችሁ እንዳጠሉሽ ውደዱት። ወደፊት ለመሻገር ነው። የሆነ ነገር መከራም ይሁን የትኛውም ነገር ሲመጣባችሁ እንዳትበሳጩ፣ ቻል ሁኑ። ድንጋይ ማለት ድንጋይ አሁን አንድ ቦታ ነው የሚቀመጠው አይደል? ካላነቃነቅሽው በስተቀር አይነቃነቅ። ያንን ነገር ደግሞ አንቺ ራስሽ ስትነቃነቂ ስትራመጂ ነው የሚሰራ። እንደዛው እናንተ ደግሞ በክሩ ያንን ነገር ለማሸነፍ እግዚአብሔር ሁላችሁንም እንኳን ደስ አላችሁ። 25 ዓመትም የተቀመጠ እየመረራችሁ ትወጣላችሁ። ወደፊት አላማ እንቀሳቀስ።
እንኳን አብሮ ደስ አለን ብላል። እንኳን አብሮ ደስ አለን። ያው አብርሽ ያላሳፈረንም ፎቶችንን ቢዘቀዘቅ ምንም ቢል ያው ምቀኛ እንግዲህ ሰምተዋል። እኛ ባንናገር እኛ ባንደግመው እሱ በራሱ በዩቱብ ላይ ያስቀምጡታል ሁሉ ነገር። ያው እኛ እነሱ ማወቅ ያለባቸውን ነገር እሱ በአፉ ተናግሮታል። ዛሬ እያወቀ ነው እንጂ ሳያውቅ ቀርቶ እንዳይመስላችሁ ሁሉ ነገር እንደሚከታተላችሁ ቲክቶክ ላይ ገብቶ እንደሚያያችሁ ሁላ ነው የነገራችሁ። እና እነዛ ሰዎች ከእኔ በታች ናችሁ፣ ከእኔ እግር ስር ናችሁ ብሎ ሙሉ መረጃ አስቀምጦላችኋል። እና ይህንን ደግሞ እያያችሁ እንግዲህ መቼም ድጋሜ ደደብ ጭንቅላት ካልሆነ በስተቀር በየ comment ስር እንደማትልከሰከሱ ተስፋ አለኝ ማለት ነው። እና ዛሬ የሰጣችሁ ነገር
ይሄንን እያያችሁ እንኳን ወደኋላ የቀራችሁ ዩቱበሮች ትነቃላችሁ ብለን ተስፋ እናደርጋለን። ለጠንካራ ዩቱበሮች ደግሞ እኛም ከጎናችሁ ነን።
አይ ትልልቅ ዩቱበሮች ደግሞ ማለት ነው ክብራችሁ ይዛችሁ ብትቀመጡ በትልቅ ዩቱባችሁ ብትከበሩ ነው ምርጥ። ዘቅጣችሁ እና ወርዳችሁ ስትታዩ በቃ በጣም የሚያስጠላም ሰው።
እውነት ምረትዬ በጣም አመሰግናለሁ። እመቤቴን እውነትሽን ነው።
100,000 follower ኦች ይዛችሁ 200 300 ልትጠጉ ያላችሁ follower ኦችም አላችሁ አንዳንድ ሰዎች እንዴ
190 subscribe ይዛችሁ በሰው ፎቶ የምትልከሰከሱ ዝም ብላችሁ ለሀጫችሁን ነው የምታንጠባጥቡ።
እንደሚባለው ድንግል ማርያም አልበላ አልጠግባይ ሲተፋ ያድራል አሉ።
ተጠንቀቁ።
እንደሱ ባትሆኑ ይመረጣል ማለት ነው። እኛ ለእኛ ተው
እሱም ብቻ አይደለም ምህረትዬ፣ እሱም ብቻ ሳይሆን አወቅም ብላችሁ ተማርን ብላችሁ እንደ ልጅ እንደ ሕፃን ልጅ የዘቀጠ አስተሳሰብ አዎ አወቅም ብላችሁ እኛን የሰደባችሁ ሰዎች አረረም መረረም ትውጡታላችሁ መቼም ማለት ነው። እና እኛ ብሰድቡንም አይለጠፍብንም አይለጠፍብንም። ከዚህ በኋላ ደግሞ የ plane ኑ ደግሞ ይቀጥላል። ያው
ብላችኋል ሙቤ
plane ኑ ይቀጥላል።
Plane ኑም ብላችኋል።
ይሄንን እንኳን ተባብረን ነው መጠየቅ ያለብን። እንደ መኪናው በወንዝ አይሄድም።
በነገራችን ላይ ምን አለበት ዩቱበሮች እንዳላችሁ አንዳንድ ዩቱበሮች እስኪ ከሙቤ ደስታ ይውስጥ እመቤቴ ንጹህ ደስታ
በኢየሱስ ስም የሙቤ ደስታ ግን በኢየሱስ ወይኔ ጌታ ሆይ የሰው ደስታ የሚያስጠላ።
ያ prank የተደረገው ጊዜ እና አሁንም ያደረገው action ማለት ነው ተመሳሳይ action ነው። Prank የተደረገው በጣም በደስታ ቀውጦታል።
አንድ ነው።
አሁንም እንደዛ ማለት ነው። እና አንዳንድ
እኔ ያሳቀኝ ቦርሳዋን ይዞ ደግሞ የማን ነው ይላል።
ያረሳው ነገር ምን እንደሆነ ታውቃላችሁ? ያረሳው ነገር የዛን ጊዜ ምን አረጋችሁ
እንዴ? አስለቅሷቸዋል። እውነቱን ነው፣ አስለቅሰውታል። ኮፈን ውስጥ ከተውታል። ጀግና።
የማይረሳልኝ።
ወንድም ስለሆነ አብርሃም።
ወንድም ስለሆነ ነው መለስከው። ይሁንልህ። ሩታዬን ደግሞ አንጠለጠሏት ሩታዬን ደግሞ አንጠለጠሏት።
እና በእኛ ምክንያት የተሰደባችሁ ሰዎች፣ ምረትዬ፣ በእኛ ምክንያት የተሰደባችሁ ሰዎች፣ የማዳም ቅመሞች፣ ሙሉ የማዳም ቅመም ነው በነገራችን ላይ የተሰደበው እና የእኛ crew ዎች በጣም ሟዬ እንወዳቸዋለን። እውነት። እና ከኛ crew የሆናችሁ ሰዎች የተሰደባችሁ እንግዲህ በጣም ይቅርታ እንጠይቃለን። ከኛ crew
ሰላም ብለናል። ሰላም ነው።
እግዚአብሔር ይመስገን። ድንገት ነው የገባሁት።
እሺ፣ አስተያየት አለሽ እማ?
Guest ልከሽ ነው የገባሽው እናቱ።
ዝም ብዬ ነው የገባሁት
Guest ልከሽ
አይ guest እኮ ነው የላከችው። Guest ላይ ቁጭ ብላ ነው።
Guest ልካ፣ አዎ guest ልካ አስገባኋት። እኔም አስገብቻታለሁ።
እኔ ማርያም የሞተችውን እናቴ ሳይቀር ነው የሰደቡብኝ።
እና እውነት እናውቃለን ብላችሁ የምትለፈልፉ YouTuber ኦች አፋችሁን ቆጥቡ። እኛ ለምንሰጠው ለምናደርገው ሰዎች ለይተን ቀምመን የምናውቅ ሰዎች ነን። ማንም ሰው የሚያስተምረን ሰዎች አይደለንም። እና ለታዋቂ እንደዚህ ያደረጋችሁ፣ ይህን ያክል ብር አወጣችሁ፣ ነየታችሁ ምናምን ብላችሁ ላወራችሁ ሰዎች አፍ ማዘጊያ አብርሃም እንግዲህ የራሱን በላቡ ጠብ አርግቶ መኪናውን ገዝቶ አምጥቶታል። ምን ትሆኑ እስቲ?
ነገራችሁ።
እያንዳንድሽ እየሰራሽ መኪና ግዢ።
እኔና ሚስቴ አለ፣ እኔና ሚስቱ ላቡ ጠብ አርግቶ በቃ ነው። አዎ የድንግል ማርያም ልጅ ያው ይበቃናል። እስካሁን ድረስ ከተጫወትን ነገ ስራ ገቢዎች ስላሉ ድምፅ ትረብሻለች። ያው ሳትፈጠፈጡ ያወራችሁም ያላወራችሁም ቀስቀስ እያላችሁ ትወርዳላችሁ።
ቻው፣ ደህና ደሩ። እኔ ልወርድ ነው።
የወርቅዬ መክፈት የምትችይ ልጆች መጫወት የሚፈልጉ ከሆነ ወርቅዬ ቤትሽን ልከፍሽላቸው ትችያለሽ። ትተኛለሽ ወርቅዬ።
እና የኔ ውዶች እስካሁን ድረስ ከኔ ጋር ስላመሻችሁ በጣም አመሰግናለሁ። ልጆች ስለተኙ ነው እና
እኛም እናመሰግናለን። በጣም ደስ ብሎናል።
እኮ አላወራክም ግን እስካሁን ድረስ አውራና ትወጣ ትዘጋለች።
ወይኔ በማርያም።
ቅድም connection አስቸግሮኝ ነው። በጣም ደስ ብሎኛል። የሀገሮቼ ልጆች ነው የምታበረታቱልኝ።
እናመሰግናለን።
እናመሰግናለን።
ልንገራችሁ ብዬ ነው።
አዎ ገብተህ ስትወጣ እያየሁህ ነው። ኔትወርክ መሰለኝ።
አዎ ኔትወርክ ቅድም በጣም አስቸግሮኝ ነበረ።
ሶፊዬ እናመሰግናለን። ያው እውነታውን ይዘን ስለምንንቀሳቀስ ነው። እኛ ደግሞ መሸነፍ የሚባለውን ነገር ወፍ አሁንም ወደኋላም ወደፊትም ለዛ ያ ነገር ሆኖብን ነው እና እዩ እናመሰግናለን።
በአቤት ተከፍላችኋለሁ።
ነገ እንጫወታለን።
እሺ ውዴ ጽኑዬ ደህና ደሩ ሁላችሁ። የድንግል ማርያም ልጅ ሩታዬ ደህና ደሩ። እሺ።
እሺ ደህና ደሩ።
ምን አለብሽ ስራሽን ሰርተሽ በቃ ሳምራ ላስገባት ነው። አር ቁጥር ካላክሽልኝ።
ትዙም መታለች። እኔ ትዙን እዚህ ልሰባ ሳቢያት ቆይ።
Guest ከላከች guest ከላከች አስገባታለሁ። ሰላም ነው። አረ ማን ጋር ነው? ማን ጋር ነው?
ትዙም መታለች። እኔ ትዙን
ቅድስት ድንግል ማርያም ልጅ ማን ጋር ነው?
ማኪ መቅደስ ናት። ማናት የምትባለው ናት?
መቅዲ ዳውልሽ ነው።
አንድ አውርጃት።
አቤት፣ ሰላም ናችሁ?
ሰላም ሰላም፣ መቅዲ ሰላም ነው።
በጣም እያስተጋባብን ነው።
ትዙ እንዴት ነሽ?
እንኳን ደስ አላችሁ እያለች ነው ትዙ በ comment።
እንኳን አብሮ ደስ አለን።
እነ 300,000 ብር የሚመኙት ሄዶ ባጃጅ ይግዙ በእናትሽ።
ንገሪልን።
ሩቅያዬ እሺ፣ ሩቅያዬ እሺ።
ምንድን ነው 88 ሰዎች share share አድርጉ share።
ቆይ ቅድስቴ አንዴ ትዙ ታውራ።
ደስታ ነው። Share share አድርጉ እንዴ 89 ብቻ።
የእኛ ልጆች ወዴትም እንዳትሄዱ እዚህ ሁኑ። አሀ ቤት ተከፍቷል፣ ቤት ተከፍቷል፣ ሌላ ቤት ተከፍቷል። ለዛ ነው እንትን በሉ። ማን ነበረ አሁን አስገብኝ ያለኝ ሰው የላኩለት ወርቄ ቤት ከፍታለች መሰለኝ።
ሩቅያ ገብታለች።
እያነበብኩ ነው እኔ። ሩቅያ ልኬልሻለሁ።
የት ዝጋና ትምጣ ወደዚያ ልንገራታ።
አይ ቆይ ቆይ ቅድስቴ ችግር የለም ችግር የለም።
ዘግታ ትምጣ።
ሰላም።
አይ አይ ችግር የለም።
እንዳፊ
አንዴ
የድንግል ማርያም ልጅ
አንድ mute አድርጉልኝ ትዙ ትጨርስ።
አንድ ቦታ ብቻ ሁኑ። አንድ ቦታ ዛሬ ብቻ እዚህ ብቻ አድምቁ። እዚህ ብቻ በቃ ተደሰቱ።
ትዙ
ወይ እያወራሁ ነው፣ አይሰማችሁም?
ይሰማኛል
እኮ እዚህ ብቻ አክብሩ።
ይሰማል፣ ውዷ
ተደሰቱ። ሁለት ቦታ አትክፈቱ። እና ደግሞ 300,000 ብር በ300,000 ብር ባጃጅ ይገዛል እና ሞተር ሳይክል ደግሞ 300,000 ብር ነው ተብሏል። ጠይቄ
ሞተርም ይገዛል አሉ።
አዎ 300,000 ብር አዎ ይግዙ። አብርሽ እንግዲህ 3 ሚሊዮን እና 4 ሚሊዮን ብርቁ አይደለም። ይኸው ገዝቶ አሳይቷል። እንግዲህ ምን ትሆኑ
እንጃ እንጃ። ውሽ አይ ወንድማችን ታሪክ ሰራክ በማታ።
ቀላል ትላንት አስቢ እስቲ አሁን ጠላቶች እንዴት እንደሆነ ትላንትና ቤት፣ ዛሬ ደግሞ መኪና። እንግዲህ ለሰው ልጅ በሰው ህይወት ውስጥ የሚያስፈልገው እንግዲህ ቤትና መኪና ነው አብዛኛው የሚመኙት ማለት ነው። አሁን ይሰማል የኔ?
አዎ ትዙዬ፣ አዎ ይሰማል። አውሪ።
እኮ ብዙ ሰዎች በህይወታቸው ውስጥ የሚመኙት አንደኛ መኪና፣ ቤት ነው። እና እንግዲህ አብርሽ ደግሞ ሰርቆ ወይም ደግሞ ለምኖ ሳይሆን በጉልበቱ ሰርቶ የሰው ወዳጅ አግኝቶ በቃ በሁሉም ነገር የተባረከ ልጅ እና ሰርቶ ደግሞ ይኸው መኪና ገዝቷል፣ ቤትም ደግሞ ይገዛል። ገና ምን አይታችሁ ማለት ነው። ገና ጩጬ ልጅ ነው። ገና እድሜው ገና ነው። ግን ከሱ የበለጣችሁ በእድሜ ያደጋችሁ መረቅ ዋጥ አረጋችሁ ግን ቀንታችሁ በሱ የምትቃጠሉ እግዚአብሔር ልብ ይስጣችሁ። እንደሱ ደግሞ ሰርታችሁ ከዚህ የበለጠ ለመሆን እስቲ ያብቃችሁ። እስቲ እንደሱ ስሩ፣ ልፉ። ሰው ከሰራ ያገኛል። ሰማችሁ አይደለ? ስለዚህ በሱ እሱ ሰርቶ ስላገኘ እባካችሁ አትቃጠሉ እና እሱ የደረሰበትን እስቲ ሰርቼ እንደሱ ልድረስ በሉ እንጂ ለምን ከኔ በለጠ ለምን እሱ እዚህ ቦታ ደረሰ ብላችሁ እባካችሁ አትናደዱ። ገና የሚያድግ ልጅ ነው። ቢያንስ ከ25 ዓመት አይበልጥም ገና። ስለዚህ በጣም ትልልቆች መልሳችሁ መልሳችሁ አመድ የምትሆኑ ሰርታችሁ የሰራችሁት ማይባረክላችሁ ምቀኛ ስለምትሆኑ ነው። እንዲባረክላችሁ ደግሞ ልባችሁን አስፍታችሁ ልክ እንደ አብርሽ ሰውን መርዳት አለመመቀኘት እባካችሁ። አብሶ የቡታጅራ ልጆች እርስ ለምንድን ነው ማለት ወንድማችሁ ነው እና ለምንድን ነው እንደዚህ የምትሆኑት? በየ famous YouTuber ወይም ደግሞ የሆነ ወሬ የሚያቀባብሉ ቦታ ሄዳችሁ comment ላይ እኔ ጋር መልእክት ነበረኝ እንዴት ብዬ ላድርስልሽ እያላችሁ የምትጽፉት አያለው እና እንቅልፍ አጥተሽ ይሄን አክል ለምንድን ነው ይሄን አክል እንደዚህ የምትሆኝ? አብርሽን ወደታች ለማድረግ ማለት ነው። ሰማሽ ምሰሚ ከሆነ ታውቂያለሽ ራስሽን ማለት ነው። ስለዚህ እባክሽን ወደ ልብሽ ተመለሽ፣ ትዳርሽ እንዲባረክ ልጆችሽ እንዲያድጉልሽ በመልካም ስለ ምግባር ማለት ነው። ስለዚህ አንደኛ እኛ ጥሩ ስንሆን ወይም ደግሞ እኛ ልጆች ወይም እኛ እናቶች ጥሩ ስንሆን ነው ልጆቻችንም ደግሞ እኛን እያዩ የሚያድጉት። እኛ ግን መጥፎ ስንሆን፣ መጥፎ ምቀኝነትን ለጎረቤት መጥፎ ነገር ስናስተምር ልጆቻችንም እኛን ነው የሚከተሉት። ስለዚህ የአንቺ ልጆች ጥሩ እንዲሆኑ፣ ጥሩ ስነ ምግባር ሆኖ እንዲያድጉ ደግሞ አንቺ መልካም ነገርን ለእነሱ አስተላልፊ እባክሽ፣ መጥፎ ነገርን አታርጊ። ያቺ ሄደሽ comment ስር እንትን ምትያት እሷ አውርታ ታውቂያለሽ፣ ታውቂያታለሽ። ሲጀመር አውርታ ስለምቶ ወይም ደግሞ አንድ ቀን ብታወራ ነው እሷ ታውቂያለሽ፣ ቡናዋን እያፈላች ማለት ነው ስለ አብርሽ። ከዛ ትተዋለች። ለእሷ ወሬ ልታቀቢ ይሄን አክል comment ስር ከመርመጥመጥ እባክሽ ወደ ልብሽ ተመለሽልሻለሁ። እና በተረፈ የአብርሽ ቤተሰቦች፣ የአብርሽ ወዳጆች እንኳን ደስ አላችሁ። አብርሽ ደግሞ ከዚህ የበለጠ ገና ያለበት አሁን ቤት ክራይ ነው። ያ ቤት ገና ለመግዛት ያብቀው ማለት ነው ውዶች።
ሰላም ቤተሰብ እንዴት ናቸው?
ብዙዬ እናመሰግናለን። እንኳን አብሮ አደረሰን ብያለሁ ውዷ። ደስታችን ተካፋይ ስለሆንሽ በጣም እናመሰግናለን ውዴ። ሰምታችኋል። የትዙን ደግሞ እኛ መድገም አይጠበቅብንም። እሷ የተናገረችው በቂ ከበቂ በላይ ነው የኔ ውዶች። ቀጣይ ማን ነው? አር ቀጥ ሙትሽናሽና
ትዙዬ በጣም በጣም እናመሰግናለን። በደስታችንም በሀዘናችንም በጠራንሽ ሰዓት፣ share ባደረግንልሽ ሰዓት መተሽ ሁሉንም ነገር ስለምትካፈይ በጣም እናመሰግናለን። የእኛ ውድ እህቶች በእኛ ምክንያት መኪና ሊገዙ ነው ተብለን ብዙ ነገር ተሰድበናል፣ ብዙ ነገር ተረግጠናል። የ family ዎቻችን ፎቶ ሳይቀር ተሰድበናል። 4 ቀን ነው 5 ቀን ሙሉ እንግዲህ ታሪክ ሰርቷል ወንድማችን። የእኛ ፎቶ ቢዘቀዘቅም ብንሰደብም ታሪክ ሰርቷልና እንኳን ደስ አላችሁ። ደስ ብሎኛል። እመቤቴን ዛሬ ደስታዬ ወደር የለውም። ማምላክ የምሬን ነው። እና ቀጥሉ፣ ማውራት ትችላላችሁ ተራ በተራ።
አርጌ ቀጥይ። አር አር ብሎ ግን ምንድን ነው? ሀር አረ ወደ ሌላ ነገር እያስኬድሽኝ ነው።
አር
Okay ሩቅያ ሩቅያ ተናገሪ። ክብር ታሰራኝ ነው ትንሽ ቆይታ ሩቅያ የሚችላሽልኝ
ይሰማል። ሰላም ቤተሰብ እንዴት ናቸው?
እግዚአብሔር ይመስገን ሰላም ነው።
ምህረት እያስተናግጃት እኔ mute ስለማድረግ።
እንኳን ደስ አላችሁ። እኔ በጣም ደስ ብሎኛል እና ዛሬ ለማንም መልስ አትስጡ፣ የደስታ ቀን ነው። ደስታችሁን ግለጡ። ለእነሱ መልስ በቂ መልስ ሰጥተዋቸዋል። እነሱ ወላሂ በጣም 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 ደስ ብሎኛል። ደግሞ በጣም ነው የምወዳችሁ። እንኳን ደስ አላችሁ። ተሰድባችሁም አልቀራችሁም። እኔ ተሳዳቢ አልነበርኩም። በየ comment ስር ባለፈው እንደዛ ስትባሉ እየተሳደብኩ ነበረ። በጣም ደስ ብሎኛል። እንኳን ደስ ያላችሁ።
እንኳን አብሮ ደስ አለን ሩቅያዬ፣ እናመሰግናለን። ያው ቤታችን አክብረሽ ስለመጣሽ በጣም እናመሰግናለን ውዴ።
እሺ እኔም በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። እና ሁሌም ለሰው ልጅ ጥሩ ነገር እንመኝ፣ ጥሩ ነገር ላይ እንደርሳለን። እና መልስ አትስጡ፣ ደስታቸውን ብቻ ግለጹ።
ላ mute አደርጋለሁ፣ ችግር የለውም። Mute አደርጋቸዋለሁ፣ መልስ አይሰጣቸውም። አሁን user አስገባሻለሁ፣ ስልክልሽ ተቀበኝ። እሺ
እና ስላስገባችን
ሩቃዬ ጨረሽ? እሺ ውዴ፣ እናመሰግናለን ቤታችን ስለመጣሽ። እሺ ሰው እንዳታስገቡብኝ እሺ። አንዴ comment ቀረው የሚሉ ልጆች ስላሉ አንዴ።
እሺ ምረትዬ፣ የሚገቡ ልጆች ሊኖሩ ስለሚችሉ እኔ ቦታ ሊያዝ ልውረዳ።
ችግር የለውም ብትቀመጪም። ልጆች እየተነቀሉ ነው። ማን እንደሚነቅላቸው ባላውቅም። Okay የእኛ ልጆች መግባት የምትፈልጉ okay። መቅደስ ቅድም እንትንሽ እያስቸገረኝ ነው። እሺ Okay mute ኣችሁን አንስታችሁ አንዳንድ እየሆናችሁ ደስታችሁን መግለጽ ትችላላችሁ። Mute ኣችሁን እያነሳችሁ ሰሊማ ሰሊማ ሰሊና ሰላም የኛ ሰላም።
እሺ ሰላም ሰላም ብያለሁ። እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነሽ?
ሰላም ደስ እንዳለኝ የምር በጣም
Mute አድርግልኝ። User አንዴ mute አድርግልኝ። User
User.
ቀጥይ ሰሊና።
የኔ ውዶች እንኳን ደስ አላችሁ። ደስታዬ ወደር የለም። በጣም ነው ደስ አለኝ ማለት ነው። እና በጣም ደስ ብሎኛል። ቃላት የለኝም። የዛሬ ደስታ እኔ ከትናንትና ማታ ጀምሬ በጣም ደስ ብሎኛል። የዛሬ ደግሞ ይለያል ማለት ነው። እኛ በዚህ ምክንያት ብዙ ተሰድበን ነበረ። አብርሽ ዝም ብሎ ጉድ ሰርቶናል ማለት ነው። በጣም ደስ ብሎኛል። እንኳን ደስ አላችሁ የኔ ውዶች። ብዙ ተሰድቤያለሁ እኔም በማላውቀው ነገር ግን ዛሬ ደስ ብሎኛል። እንኳንም ተሰደብኩኝ እንኳንም ሰደቡኝ። በጣም ነው የምወዳችሁ የእሱ አድናቂዎች ደግሞ እኔም የስኖ አድናቂ በመሆኔ በጣም ደስተኛ ነኝ። ሁሌም እኮራባችኋለሁ። የዛሬው ደስታ ወደር የለም። እኔ እንጃ ክፍሌ ነው የጠበበኝ ማለት ነው፣ በለቅሶ በደስታ ማለት ነው። እንግዲህ ሁላችሁንም አላህ ባላችሁበት እንደዚህ አይነት ደስታ ይስጠን ይስጣችሁ። አላህ ከስደትም ደግሞ በሰላም ገብተን ሀገራችን ላይ ከዚህ የተሻለ ህይወት አላህ ይስጠን። በጣም ነው የምወዳችሁ። የአብርሽና ሩታ አድናቂዎች ደግሞ ያላችሁበት ቦታ ሰላማችሁ ብዝት ይበል። እንዲህ የዛሬ ደስታ እኔ እንደዚህ ተናግሬ አላውቅም፣ ግን በጣም ደስ ስላለኝ በጣም ነው የምወዳችሁ። የሚገባ ሰው ካለ አስገቢ። በቃ
እናመሰግናለን ሰላምዬ። እሺ ውዴ በጣም እናመሰግናለን። እንኳን አብሮ ደስ አለን። የሁላችንም ደስታ ነው በተናገርሽው። በጣም በጣም እናመሰግናለን። ያው ከጨረስሽ ትወርጂልኝና የእኛ ቁጥር እየጻፉ አስገባቸዋለሁ።
ችግር የለም ወርደን አስገቢ።
እሺ
ዝም በይ፣ ዝም በይ፣ አታውሪ፣ አታውሪ። የድንግል ማርያም ልጅ
እሺ አንዴ ለትዙ አስተላልፊልኝ። ትዙ የሚመችሽ ከሆነ መቅዳት የምትችይ ከሆነ መቅዳት ትችያለሽ። እሺ ትዙ የሚመችሽ ከሆነ መቅዳት የምትችይ ከሆነ መቅዳት
User በጣም እያስቸገረች ነው። ድንግል ማርያም ልጅ ምን አስበሽ ነው አሁን ያወራሽው?
ወይዬ
ፈልገሽ ነው ማውራቱ? አሁን ምን ስትይ ነበር የሰማሁሽ? ትፈልጊያለሽ? አላ የድንግል ማርያም ልጅ ነው ያወራሁት። ቀጣይ እሺ፣ ሙታሱና መርያምዬ አውሪ።
እሺ፣ አመሰግናለሁ። በመጀመሪያ ጓደኞቼ እንኳን ደስ ያላችሁ።
እንኳን አብሮ ደስ አለን።
አብርሽዬ ወንድሜ ብዙ አሳልፏል እና ብዙ ለፍቷል፣ ብዙ ደክሟል። ይቺ ለሱ ቀላል ናት እና ከዚህም በላይ ይገባዋል። እንደሚያደርገው 100% እርግጠኛ ነኝ፣ ጀግና ስለሆነ እና በጣም ደስ ብሎኛል። ለሱ ወንድማችን እንኳን ደስ ያለ፣ ጨማምሮ ይስጥህ ነው የምለው። እውነት በጣም ደስ ብሎኛል። በደስታዬ ታውቂኛለሽ፣ የድንግል ማርያም ልጅ ታውቂያለሽ። እኔ ስደሰት ማውራት ወሬ ሁላ ይጠፋብኛል። በቃ ታውቂያለሽ ስሜቴን እና አመሰግናለሁ የምር።
እሺ ማርያም እንኳን አብሮ ደስ አለን ለሁላችንም።
እና ለምቀኛና ለጥላት እስኪ ምን ይሆኑ ምን ይመልሱ ነው የምለው። ሌላ ምንም ማለት ነው። እስኪ
ማን ነው mute? ማን ነው user mute ያደረጋት? በመድኃኔዓለም ማን ነው moderator እዚህ ቤት?
ውዶች እንዴት ናችሁ?
ለምንድን ነው የሚሆነው እንደዚህ? የድንግል ማርያም ልጅ user የሚለውን ፍችልኝ።
ድንግል ማርያም
እንዴት ናችሁ? ለምን mute ታደርጋላችሁ? ይሄ በጣም በቃ ወደር የለውም ደስታዬ ስላችሁ ማለት ነው። እና በጣም ደስ ብሎኛል። መጨረሻቸውን ፈጣሪ ያሳምርላቸው፣ ከክፉ ነገር አላህ ይጠብቃቸው። እኔ በጣም ነው ደስ ያለኝ ወላሂ። ስንት የቪዲዮዋቸውን እንዲያዩ ብነግራችሁ ወላሂ የደስታ እንትን ማለት ነው።
እኔማ እኔ ያው ቶሎ አይበርድልኝም ደግሞ እኔ እኮ ደስታው ራሱ።
እና ለፈጣሪ መጨረሻቸውን ያሳምርላቸው።
አሚን።
ያለንበት ዱዓ እና ጸሎት እናድርግላቸው።
ሳፋፊ Tap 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 tap.
የሰው ልጅ መጨረሻው ሲያምር ነው እና በጣም ደስ ብሎኛል እላችኋለሁ ውዶቼ።
እሺ እናመሰግናለን ውዴ፣ እናመሰግናለን። እንኳን አብሮ ደስ አለን ብያለሁ። ያው።